አይቷል።
እሺ፣ ከዚህ በመቀጠል ወደ ቅዱስ ወንጌል ማለት ነው። የዕለቱን ትምህርት ነው የምንማረው። እንግዲህ ሁላችንም በጽሞና ወዲያና ወዲህ ሳንል ቃሉን፣ ታሪኩን፣ የዕለቱን ታሪክ ሰምተን እመቤታችን ምን የሆነችበት ቀን ነው፣ ምን ያደረገችበት ቀን ነው የሚለውን በጽሞና ተከታትለን ታሪክ ይዘን ለትውልድ እንድንተርፍ ሁላችንም በጽሞና እንድንከታተል በእመቤታችን ስም አሳስባችኋለሁ። ከዚህ በመቀጠል ያው ወደ መምህር ዳዊት ነው የምንወስዳችሁ። መምህር ዳዊት የዕለቱን ትምህርት ያስተምሩናል። ሁላችንም በጽሞና እንከታተል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምኜ ወልድን ወላዲ ብዬ መንፈስ ቅዱስን ሥርዓተ ብዬ እንበላ ጠይቆ ቃላት ሶስቱን አንድ ብዬ የእግዚአብሔርን ቃል መናገር እጀምራለሁ። በቅድሚያ የተከበሩ መምህራችን የኔታ መልአከ ብርሃን ዘላለም ታዬ፣ የዚች ቤተክርስቲያን ዋና አስተዳዳሪ፣ የተከበራችሁና የተወደዳችሁ የተከበራችሁ ውድ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የተከበራችሁና የተወደዳችሁ ምዕመናን ወምዕመናት፣ በዚህ ቅዱስ ቦታ የተሰበሰባችሁ ሁላችሁ በሕያው እግዚአብሔር ፍጹም ሰላምታ ሰላም ለእናንተ ይሁን። እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንኳን ለዚህ ታላቅ በዓል በሰላም አደረሰን አደረሳችሁ። አላችሁ የላችሁ? የላችሁ? እስኪ እጃችሁን አውጡ። አላችሁ? ሌላ ቦታ አልሄዳችሁም? ደክሟችኋል? ሌላ አልደከማችሁም? ደክሟችኋል። ማሕሌት ስላደራችሁ ማለት ነው። ማሕሌት ስላደራችሁ በጣም ስለደከማችሁ እንኳን ደከማችሁ። አጨብጭቡ ሁላችሁ እስኪ። በአንድ እጃችሁ አጨብጭቡ። በአንድ እጃችሁ፣ በአንድ እጃችሁ፣ በአንድ እጃችሁ፣ በአንድ እጃችሁ፣ በአንድ እጃችሁ። ይቻላል አይቻልም? በአንድ እጃችሁ፣ በአንድ እጅ ማጨብጨብ ነው። ይቤ ቅዱስ ማር ኤፍሬም ሶርያዊ ዘተናገረ በእንተ ሥጋሃ ለእግዝእትነ እምአመ ፅንሳ እስከ አመ ሞታ እስከ አመ ዕርገታ አልብኪ ነውር ወኢምንትኒ። የቤተ ክርስቲያናችን አባት የሆነው ታላቁ ሊቅ የሶርያው አባት ቅዱስ ኤፍሬም ሶርያዊ የተባለው አባታችን ምግባሩ የሰፋለት፣ ከንጽሐ ሥጋ ከንጽሐ ነፍስ የደረሰ፣ ሰው ሲሆን ኃጢአት የማይስማማው፣ ሰው ሲሆን ክፋትና ቂም በቀል የማይስማማው፣ ሊቅነት የባሕርዩ እስከሚመስል ድረስ እመቤታችን ከተጸነሰችበት ቀን ጀምሮ እስከ ሞቷ፣ ከሞተችበት ቀን ጀምሮ እስከ ዕርገቷ የተናገረው ቃል እንዲህ ይላል። በሰውነትሽ ሰው በመሆንሽ ነውር ነቀፋ የለብሽም ይላል። ሰው ነሽ። ሰው ስትሆኝ፣ ከሰው የተገኘሽ ስትሆኝ፣ የተዳረገሽ ከሰው የመጣሽ ስትሆኝ፣ ነገር ግን አደፍ ነውር ነቀፋ የሌለብሽ ንጽሕት አልባቲ ሙስና ጥፋት የሌለብሽ ነሽ ብሎ የተናገረበት በዚህ በምዕራፍ 47 ላይ ሃይማኖተ አበው ተብሎ የሚነገረው የቤተክርስቲያናችን ታላቁ መጽሐፍ በዚህ የምናገኘው ኃይለ ቃል ነው። ነውር ነቀፋ የሌለብሽም፣ እንከን የለብሽም፣ ጥፋትም የለብሽም።